ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ለእናንተም ዝማሬ መላእክትን ያሰማልን። አሁን በመቀጠል ተወዳጁ ዝግጅታችን ይቀጥላል። ይህ ዝግጅታችን ምንድን ነው? በጣም ጎበዞች፣ የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ዛሬ ስለ ሆሳዕና በዓል ደስ የሚል ታሪክ ይነግሩናል። በቤታችሁ ቁጭ ብላችሁ የኔታ ጡምን ተከታተሉ። አሁን ወደ የኔታ ጡም እንሂድ።
እሺ ልጆች፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ፣ እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለበዓለ ሆሳዕና ሁላችሁንም በሰላምና በጤና አደረሳችሁ። እስቲ አሁን በዓሉ የሁላችንም ነው አይደል? ቤታቸው ሆኖ ደግሞ በዚህ በቴሌቪዥኑ የሚያዩ እንደናንተ ያሉ ብዙ ሕፃናት አሉ። እነሱንም ወላጆቻቸውንም እንኳን አደረሳችሁ በሏቸው። እስቲ ወደዛ ዞራችሁ እንኳን አብሮ አደረሰን አሉ ወይስ ይላሉ? ይላሉ ብለን ተስፋ እናደርጋለን አይደል? እንኳን ለበዓሉ አደረሳችሁ በድጋሚ። አዎ እንግዲህ ይሄ ሆሳዕና በዓላችን በጣም ትልቅ በዓል ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሚከበሩ 9 ዋና ዋና በዓላት አሉ። ከነዚህ ከዘጠኙ ዋና ዋና በዓላት መካከል አንዱ ማን ነው? ሆሳዕና ነው። ስለዚህ ትልቅ በዓል ነው ማለት ነው የሚከበረው በቤተ ክርስቲያናችን። ሆሳዕና ማለት መድኃኒት ማለት ነው። ምን ማለት ነው? አዎ መድኃኒት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመውን ተግባር አስበን በዚያ ስርዓት መጠን የምናከብረው በዓል ስለሆነ ሆሳዕና ተብሎ ተሰይሟል። ደግሞ በኋላ ታሪክ ውስጥ ስንገባ ሆሳዕና ለምን ለምን እንደተባለ ማን እንዳለ ደግሞ ነግራችኋለሁ። እሺ። ነገር ግን ታሪኩ ከመጀመሩ በፊት ጌታችን ወደዚህ ምድር ከመምጣቱ አስቀድሞ ከብዙ ዘመናት በፊት ዘካርያስ የሚባል ነቢይ ነበር። ማን አልኳችሁ?
ዘካርያስ።
አዎ ዘካርያስ የሚባል ነቢይ ነበር። በእርግጥ ነገሩን የተናገረው አስቀድሞ ነው ዘካርያስ። እና ምን ይላል መሰላችሁ? ጽዮን ሆይ እነሆ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ዘካርያስ በትንቢት ተናግሯል። ነቢያት ታውቃላችሁ አይደል? አዎ የወደፊቱን የሚናገሩ አስቀድሞ ማለት ነው፣ እግዚአብሔር ገልጦላቸው። ዘካርያስም የወደፊቱን ነገር ተገልጦለት ይሄንን ትንቢት ተናግሮ ነበር። አሁን የምነግራችሁ ታሪክ ጌታችን የፈጸመው ይሄ ዘካርያስ የተናገረውን ትንቢት ጭምር ነው። ግልጽ ነው። በአህያና በአህያይቱ ግልገል ወይም በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ ጽዮን ሆይ ብሎ ተናገረ። አሁን ጌታችን ይህንን ትንቢት ለመፈጸም የዑደትን ስርዓት እንደዚህ ዑደት ማለት ኦደ ዞረ ማለት ነው። የመዞርን ስነ ስርዓት ማለት ነው። ቤተ መቅደስን ያን ሁሉ ለማስተማር ስለፈለገ ጌታችን አንድ ቀን ከደብረ ዘይት ተራራ ቀን ቀን አስተምሮ ማታ ማታ ማስተማር በሌለበት ጊዜ የሚያርፍባት ቦታ ደብረ ዘይት ተራራ ነበረች። ከደብረ ዘይት ተነስቶ ኢየሩሳሌም ለመግባት ጌታችን ተነሳ እና ወደ ኢየሩሳሌም ሲቃረብ ለሐዋርያቱ ምን አላቸው መሰላችሁ? ከሐዋርያት መካከል ሁለቱን ጠራና ኑ በዚች በቅርብ አለች ወደ አንዲት መንደር ሂዱ፣ በዚያም አንዲት አህያ ከውርንጫይቱ ጋር ታስራ ታገኟታላችሁ፣ ፈታችሁ ብቻ ወደ እኔ አምጡልኝ። እንደው ድንገት ድንገት ለምንድን ነው ይሄን ታረጋላችሁ? ለምን ትፈታላችሁ? ብለው ቢጠይቋችሁ ለጌታ ያስፈልጉታል። እስቲ በሉ
ለጌታ ያስፈልጉታል
ብላችሁ ብቻ ንገሯቸው፣ ያኔ ይሰዷችኋል ብሎ አላቸው። ከዚያ በኋላ ስንት ሐዋርያት ነው የላከው? ሁለት። ሁለት ሐዋርያት እንዳላቸው ወደ አቅራቢያ ወዳለችው መንደር ሲሄዱ እውነትም አህያ ታስራ ከውርንጫይቱ ጋር፣ ውርንጫ ምንድን ነች? የአህያ ግልገል ነች፣ አው ልጅ ነች። እና በዚህ አገኟት። እንዳላቸው ፍትት አድርገው ይዘዋት ወደ ጌታችን መጡ።
ከዛ ጌታችን አምጡ ያላቸው እላይዋ ላይ ሊቀመጥባት እንደሆነ ሲያስቡ ጌታቸው ነው አይደል? መምህራቸው ነው አይደል? መምህር ጌታ ደግሞ ምን ይላል? ይከበራል። ስለዚህ እንዳትቆረቁረው ሲቀመጥባት ብለው መጎናጸፊያቸውን ልብሳቸውን እያወለቁ ከአህያዋ ላይ እንደዚህ እላይዋ ላይ ረበረቡባት። ትቆረቆራለች አለ መቼም ሲቀመጡባት አህያ፣ አዎ፣ ፈረስም ቢሆን ያው ነው አይደል? ስለዚህ ጀርባው ስለሚቆረቁር አጥንቱ እንዳይቆረቁር ብለው እነሱ በክብር ለክብር ጌታ ብለው ያንን አደረጉ ጨርቁን። ከዚያ ግን ጌታችን በአህያዋ ላይ ወጥቶ ሲቀመጥባት ኢየሩሳሌም ገና መግቢያው በር ጋር ነው ያለው። በኋላ አህያዋ ላይ ሲቀመጥባት ፀሐይ፣ እቺ ፀሐይ ታውቃላችኋል? ፀሐይ መጣችና ከአህያው ፊት ስግድ አለች። እንደገና ደግሞ መሬቷ በሙሉ በብርሃን ተሞላች፣ ያ ጌታችን የነበረባት አካባቢ። ምክንያቱም የክብር ባለቤት መድኃኒት በማን ላይ ተቀምጧል? በአህያይቱ ላይ። ስለዚህ እንኳን እርሱ የተቀመጥክባት አህያ እንኳን ክብር ይገባታል ብላ ስትል ፀሐይ መጣች ከፊቷ። ለሱ ነው በእርግጥ የሰገደችው። ብርሃን ደግሞ ዙሪያውን ከበበው። እንደገና ቅዱሳን መላእክት ከያሉበት መጥተው ጌታችንን ሲከቡት ሐዋርያት ተመለከቱ። መጀመሪያ ሐዋርያት ብቻ ናቸው አብረውት ያሉት። በኋላ ይሄን እያደነቁ ወደ ኢየሩሳሌም ጌታችን መግባት ሲጀምር ደግሞ በጣም ብዙ ሺህ ሕዝብ ሁሉም ወጡና ስለ ጌታችን ያውቁ ዝናውን ይሰሙ ስለነበረ የዳዊት ልጅ የተባረከ ነው፣ የዳዊት ልጅ የተባረከ ነው፣ በዳዊት ልጅ በዳዊት ስም የሚመጣ ቡሩክ የተባረከ ነው እያሉ ተናገሩ፣ እያሉ ጮሁ። እንደገና ደግሞ የወይራ ዝንጣፊ፣ ወይራ ዛፍ ታውቃላችሁ? የወይራ ዛፍ ታውቃላችሁ አይደል? የእሱን ቅጠሉን ጫፍ ጫፉን ለምለም ለምለሙን እየዘነጠፉ ከመሬት ልብሳቸውን እያወለቁ ከአህያዋ ስር ከመሬት አህያዋ እዛ ላይ እየተራመደች ትሄዳለች። አሁን ለጥምቀት ጊዜ ለሌላም ጊዜ አይታችኋል። ታቦቱ ሲወጣ ምን ይነጠፋል? ምንጣፍ ይነጠፋል አይደል? አንዳንዶች ደግሞ ነጠላቸውን ልብሳቸውንም ያነጥፋሉ። ስለ ታቦቱ ክብር፣ በታቦቱ ላይ የሚያድረው ጌታችን ስለሆነ ይሄ ሁሉ ስርዓት እንግዲህ ከዛ የመጣ ነው። እነሱ በአህያዋ ላይ የተቀመጠው ጌታችን የዓለም መድኃኒት ስለሆነ ያንን ለማክበር ወይራ ዝንጣፊ እንደገና ልብሳቸውን እያነጠፉ አህያዋ ስትሄድ እነሱ ከፊት እያነጠፉ እያነጠፉ ጌታችንን እያከበሩ ወደ ቤተ መቅደስ ገባ። ግን ልጆች ይገርማቸዋል። አዋቂዎቹ እንደዚህ ሲያደርጉ ደግሞ ሕፃናቱ የተለየ ነበረ ዝማሪያቸው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ አመሰገኑ። ሆሳዕና በምን አልኳችሁ? በአርያም። አርያም ማለት ሰማይ ማለት ነው። መድኃኒት ማለት ደግሞ ሆሳዕና አይደል? አዎ፣ በሰማይ መድኃኒት መባል ይገባዋል፣ የዓለም መድኃኒት እሱ ነው እያሉ አመሰገኑት። ሕፃናት ደግሞ ማለት ነው። አሁን የሕፃናቱ እንግዲህ ሕፃናት እንደናንተ ያሉት አሁን ዘምሩ ሲባሉ እንዴት ነው? ድምጻቸውን ይቆጥባሉ እንዴ? ብዙ ጊዜ አይቆጥቡም አይደል? ደስ ካላቸው እንዴት ነው የሚዘምሩት? ጮክ ብለው አይደል? ወይም እንዴት ነው የምትዘምሩት እናንተ? ጮክ ብለው ይሄ እንደው ጉሮሯችሁ እስኪላቀቅ አይደል? ጮክ በሉ ከተባላችሁማ እንደውም በደንብ ነው የምትጮሁት። እሱን ግን አምላካቸውን ሕፃናቱ ስላወቁ ወላጆቻቸውም ደግሞ ሲያመሰግኑ ስለሰሙ ሽማግሌዎቹ በዚህ ግቡ በዚህ ሂዱ እያሏቸው ጮክ ብለው ዝማሬ ያቀረቡ። ይሄን የሕፃናትን ዝማሬ ደግሞ የሚወድ ጌታችን ከሰማይ ደግሞ መላእክት እንዲያመሰግኑት አደረገ። ከሰማይ መላእክት ሲያመሰግኑ ከምድር ሕፃናቱ ሲጮሁ የመላእክቱና የሕፃናቱ ምስጋና አንድ ላይ ሲዋሃድ ያቺ ኢየሩሳሌም ምድር ቀውጢ ሆነች። በቃ እንደው ተናወጠች በዝማሬ። አሁን ብዙ ሕዝብ የተሰበሰበበት ጋር እልልታ፣ ዝማሬ፣ ጭብጨባ ሲሆን እንዴት ነው? ሞቅ ይላል አይደለም? ቀውጢ ሆነ ይባላል። እና ቀውጢ ሆነ፣ ተደበላለቀ። በቃ በምስጋና መድኃኒት ክርስቶስ እያሉ አመሰገኑ። ታዲያ ጌታችንን የማይወዱት ግን አይሁድ ነበሩ። በኋላ ጌታችንን ገርፈው የሰቀሉት ማለት ነው። አይሁድ ምን ይባላሉ? አይሁድ ወገን አይሁዳውያን ይባላሉ። እነሱ ይሄንን ጩኸት ድምፅ ሲሰሙ ከያሉበት ብቅ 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 እያሉ ወጡና ዝም በሉ ዝም በሉ አሏቸው ሕፃናቱ። አፋችሁን ዝም በሉ፣ ይሄ ለሱ የሚቀር ምስጋና አይደለም እያሉ አፋቸውን ሊያስይዟቸው ሞከሩ። ጌታችን ግን የዚህን ጊዜ ምን አለ? እነሱን ዝም ብታሰኟቸው ከቢታንያ ከደብረ ዘይት ያሉ ድንጋዮች እየመጡ ያመሰግኑኛል ብሎ ተናገረ። ወዲያውም ይሄን እንዳለ ሕፃናቱ ዝም ለማለት እንኳን ቢያስጨንቋቸው ከቢታንያ ከደብረ ዘይት ያሉ ድንጋዮች ክብልል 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 እያሉ መጥተው እንደ ሕፃናቱ አፋቸውን አውጥተው ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያሉ አመሰገኑ። እንኳን ሰው አይደለም ጌታችን የማይናገሩትን ድንጋይ እንጨቱን ሁሉ አንስቶ ማስመስገን አይችልም? ይችላል። ይህንንም በሆሳዕና ቀን አሳየ። በዚህ በጣም ድንቅ አላቸው። ከዛ ጌታችንም በአህያይቱ ተጭኖ ከኢየሩሳሌም መግቢያ ጀምሮ ወደ ቤተ መቅደስ ማለት ነው። ወደ አይሁድ ቤተ መቅደስ ማለት ነው። ቤተ መቅደሱን ሊያነጻ የእሱ ማደሪያ ነው። ለነ ሙሴ ስሩ ብሎ በሰጣቸው ሕግ መሰረት ለነ ሰሎሞን የሰሩት ቤተ መቅደስ ነው። ወደዚያ ገባና ጌታችን እየተመሰገነ ያችን እሁድ ቀን አሳለፈ። ቀኗ መጋቢት 22 ነበረች። መቼ አልኳችሁ?
መጋቢት 22።
አዎ፣ ጌታችን ደግሞ የተሰቀለባት ትክክለኛዋ የመጀመሪያዋ ቀን መጋቢት 27 ናት። መጋቢት ስንት አልኳችሁ?
27።
አሁን መጋቢት 22 ሆሳዕና የሚከበረው እሁድ ቀን ነው። አሁንም እሁድ እሁድ ነው ሆሳዕና የሚከበረው። የተፈጸመውም ቀን መጋቢት 22 እሁድ ቀን ነው። 22 ብላችሁ 23፣ 24፣ 25፣ 26 ብላችሁ 27 ስትሉ 27 ደግሞ አርብ ቀን ይሆናል። ጌታችን ደግሞ የተሰቀለው ምን ቀን ነው? አርብ ቀን። አሁን በስርዓት አማካኝነት አባቶቻችን በሰሩልን በ22 ሆሳዕናን በ27 ስቅለትን እናከብራለን። ግን ከአብይ ጾም ጋር አብሮ እንዲሆን ስላደረጉ ቀኑ ሊለዋወጥ ይችላል። ግን ሆሳዕና ሁሌ እሁድ ነው። ስቅለት ሁል ጊዜ አርብ ነው። አሁን ታዲያ ለአይሁድ አርብ ዕለት እንዲሰቅሉት ዋነኛ ምክንያት የሆናቸው ሆሳዕና ዕለት የተመሰገነበት ምስጋና ነው። አይሁድ ዝም በሉ ብለዋል ብያቸዋለሁ አይደል? በፊትም አይወዱትም ነበር፣ ቀኑበት፣ በጣም ቀኑበት። ይሄ ሁሉ ሕዝብ ካመሰገነው፣ ይሄ ሁሉ ሕዝብ ከሰማውማ እኛም ሊሰማን ነው ብለው አምላክ መሆኑን ተሰውሮባቸው ቀኑበት። ስለዚህ ነው እንግዲህ ከዚህ ከእሁድ ጀምረው ሲማከሩ ሲማከሩ ከዛ ደግሞ ይሁዳ የሚባል ሰው አግኝተው ከዛ እሱ አሳልፎ ሰጥቷቸው ከሐሙስ ማታ ጀምረው ይዘውት እያንገላቱ ዓርብ ዕለት ሰቅለውት በራሱ ፈቃድ ሞቶ ሕይወትን ለኛ ሰጠ። ግን አይሁድ ምቀኝነታቸው የጀመረው የበረታው ከመቼ ጀምሮ ነው የበረታው? ከሆሳዕና። ይችን ስላዩ ቀናተኞች ነበሩ አይሁድ። እናንተ ቀናተኛ እንዳትሆኑ እሺ፣ ወይም ቅናት በሰው ላይ አይደርባችሁ። ለበጎ ነገር በጎ ለመስራት መቅናት ጥሩ ነው። ግን ለገሌ ለምን ተሰጠው፣ ይሄ መሰጠት የነበረበት ለኔ ነው ብሎ መቅናት ግን አያስፈልግም። ይሄ የአይሁድ ተግባር ነው። ሁላችሁም ከእግዚአብሔር የተሰጣችሁ ነገር አለ። ያንን ጠብቃችሁ እያመሰገናችሁ መኖር ነው። በትምህርትም ቢሆን ጥሩ ውጤት አንድ ሰው ሲያመጣ እኔም እንደሱ ጥሩ ውጤት ባመጣ ማለት ይቻላል። ግልጽ ነው። ለምን እሱ ጥሩ ውጤት አመጣ ብሎ ምቀኛ መሆን ግን ይቻላል? አዎ፣ ቢቻልም ነውር ነው፣ የሰይጣን ሐሳብ ነው። አይሁድ ቀናተኛ ነበሩ። እሱ ሲመሰገን አምላክ መሆኑን ለሱ የሚገባው ምስጋና እንዳለ እያወቁ እነሱ ከሱ በላይ እንመስገን ብለው በማሰባቸው፣ እኛንን አዛዦች ብለው በማሰባቸው፣ ደግሞ ቀናተኞች እኛንን ብለው በማሰባቸው ነበረ የመጣውን ክርስቶስ መድኃኒትን አንገላተው የሰቀሉት። ስለዚህ ጌታችን ግን መድኃኒት መሆኑን ለማሳየት በዚህች ቀን በመጋቢት 22 ቀን ማለት ነው። ዛሬ በእርግጥ ቀኑ እንደነገርኳችሁ ሊለይ ይችላል። ታሪኩ ግን የተፈጸመው መቼ ነው? መጋቢት 22 ቀን። ስለዚህ መድኃኒት መሆኑን የተናገረበት ዕለት ተደርጎ ይከበራል ማለት ነው። ገብቷችኋል? ገብቷችኋል? እሺ፣ እስቲ አሁን ከታሪኩም ከተናገርኩት ጥያቄ ካለ ጠይቁና እመልሳለሁ። መቼም ብዙ ጥያቄ ይኖራል። ተመላለሰባችሁ ጥያቄ አይደል ያልገባችሁ? እኔም አጠር ያረኳት አውቄ ነው እንድትጠይቁ። እሺ፣ እስቲ ከማን እስቲ እንጀምር? ካንቺ። እሺ።
ጌታችን ሩቅ መንገድ ነው ወይስ ቅርብ መንገድ ነው ሄደው?
ጌታችን የሄደው ቅርብ መንገድ ነው ወይንስ ሩቅ መንገድ ነው የሄደው ነው ብላ የምትለው። መልሱን ልመልስላችሁ እዚሁ ሌላ ከመጠየቃችሁ በፊት። እሺ፣ ጌታችን የተጓዘበት ርቀት ከኢየሩሳሌም እስከ ቤተ መቅደስ ድረስ ያለው 16 ምዕራፍ ነው። ስንት አልኳችሁ?
16 ምዕራፍ።
አዎ፣ አሁን መለኪያ የርቀት መለኪያ ታውቃላችሁ አይደል? ለምሳሌ ምን አለ የርቀት መለኪያ? እሺ፣ ሜትር አለ። እሺ፣ ኪሎ ሜትር እንዲህ ያለው ርቀት አለ አይደል? ምዕራፍ የሚባለውም ልክ እንደዚህ ያለ መለኪያ ነው። አሁን የርቀት መለኪያ ከአንድ ነጥብ እስከ አንድ ነጥብ ድረስ ያለ ርቀት መለኪያ ነው አይደል? ምዕራፍ የሚባለውም ለምሳሌ በምን ልንገራችሁ መሰላችሁ? አሁን አንዱን አስነስቼ ከዚህ እንደዚህ ሂድ ራቅ በል ብዬ ብለው ሄዶ ያ ሰውዬ ሙሉ ሰው ሆኖ ድቅቅ ብሎ ሌላ ነገር ሳይመስል ሰው ሆኖ ሰው መስሎ የሚታይበት ርቀት አንድ ምዕራፍ ይባላል። ግልጽ ነው። አንድ ምዕራፍ ሰው ሙሉ ሆኖ ሰው መሆኑ የሚታይበት ርቀት።
ይህ የዚህ አይነት ስንት ተጉዟል? 16። 16ቱን ሲጓዝ ግን በአህያይቱ ተቀምጦ በውርንጫይቱ ተቀምጦ ነበር ሲጓዝ የነበረው። ግን ስንት ነው የተጓዙ አልኳችሁ? 16 ምዕራፍ ነው መልሱ። እሺ ሌላ ጥያቄ፣ ሌላ ጥያቄ እስቲ ከዚህ ደግሞ አሁን ይጠይቁ። እሺ አንተ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በአህያዋ የተቀመጠው? ለምን በሌላ እንስሳ ለምሳሌ ለምን በፈረስ አይሄድም?
አሃ ለምንድን ነው በአህያ የሄደው? አህያ ከአህያ ላይ ከመቀመጥ ሌላ እንስሳ ላይ መቀመጥ ለምሳሌ ፈረስ ሊሆን ይችላል አይደል? ለሱ ለምን አልተቀመጠም ነው ጥያቄው። በጣም ጥሩ ጥያቄ ነው። መልሱ ምን መሰላችሁ? ለምሳሌ ፈረስን ብትወስዱ ፈረስ ምንድን ነው? ቀስ ያለ ነው ወይስ ፈጣን ነው? ፈጣን ነው አይደለ? ፈጣን ነው። እንደገና ፈረስ ብዙ ጊዜ የምንጠቀመው ለምንድን ነው? ለጦርነት አይደል? ለውጊያ ነው የምንጠቀምበት ብዙ ጊዜ። ለሌላ አገልግሎት ቢውልም ግን በዋነኝነት በተለይ ወታደሮች ይጠቀሙበታል ለጦርነት። አህያ ግን ፈጣን ነች እንዴ? ቀስ ብላ ነው የምትሄደው አይደል? እንደውም በጦርነትም ቢሆን ብትሄድ እሷ ስንቅ ማቀበል፣ ሰላም ሰላም የሆነውን ነገር ነው የምታደርገው እንጂ እንደው እልም ወዳለው ጦርነት ገብታ ለሰው ፈጥኖ እንዲዋጋ ማድረግ የምትችል አይደለችም። ጌታችንም ከፈረስ ይልቅ በአህያ የተቀመጠው የሰላም አምላክ ሰላማዊ ኢየሱስ ክርስቶስ መሆኑን ለመናገር ነው። እንደገና ደግሞ የተናቀችውን አህያ እሱ ምን ብሏታል? አክብሯታል። በልደቱ ጊዜ ትንፋሽ የሰጡ እንስሳት መካከል አንዷ ማን ነች? አህያ ነች አይደል? ስለዚህ አህያ ያቺ የሰጠችው ትንፋሹን ዛሬ ደግሞ እሱ ተቀምጦባት በላይዋ ላይ እሱ ሲቀመጥባት አህያዋ በሰበቡ ምን ሆነች? ተከበረች ወይስ ተዋረደች? ተከበረች። አያችሁ፣ የእንስሳትንም ውለታ ጌታችን አይረሳም። ገባችሁ አይደል? ስለዚህ በእነዚህ ሁለት ምክንያቶች ብላችሁ መያዝ ትችላላችሁ። ገብቶሃል? እሺ፣ ሌላ ጥያቄ ቶሎ። እሺ፣ አንተ እስቲ። እሺ፣
ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ነው ወይስ በውርንጭላዋ ነው ወደ ቤተ መቅደሱ የገባው?
አሃ የተቀመጠበት ነው። በጣም ጥሩ። በአህያ ነው ወይንስ በውርንጫ ነው? ቅድም ስነግራችሁ ስንት ምዕራፍ ሄደ ብያለሁ? 16 አይደል? አሁን የሄደበትን ምዕራፍ ይወላችሁ አባቶቻችን ሲነግሩን 14ቱ ምዕራፍ በእግሩ ሄደ። ስንቱን ምዕራፍ? ከዛ በኋላ 16 ላይ 14 ሲቀነስ ስንት ይቀራል? ሁለቱን ምዕራፍ ደግሞ እስከ ቤተ መቅደስ ያለውን በማን ሄደ? በአህያዋ። አሁን ማን ቀረች? ማን ቀረች? ውርንጫይቱ ቀረች። ስለዚህ ጌታችን ቤተ መቅደስ ከደረሰ በኋላ ቤተ መቅደሱን 3 ጊዜ ዞሮታል። ስንት ጊዜ? 3 ጊዜ ዞሯል። 3 ጊዜ ሲዞር ግን የተቀመጠው በአህያዋ ላይ ሳይሆን በማን ላይ ነው? በውርንጫይቱ። ግልጽ ነው። 14ቱን በእግሩ ሁለቱን በአህያይቱ፣ ከዛ 3 ጊዜ ቤተ መቅደሱን ለመዞር በውርንጫይቱ። ተመለሰልህ? የመጨረሻ አንድ ብቻ በቃ አንድ ይበቃል። የእሷ ጥያቄ ቅድም አውጥተሻል እጅሽን አይደል? እሺ ምንድነው ጥያቄ?
የእኔ ጥያቄ ሆሳዕና ህፃናት፣ ትላልቆች ሁላችንም ስናከብረው እንዴት ነው የምናከብረው? ሌላ ደግሞ ሁላችንም እናከብረዋለን እና በምንችለው መንገድ ስናከብረው እንዴት ነው ማክበር ያለብን ማለት ነው?
እንዴት ነው ማክበር ያለብን ነው ጥያቄ። ሆሳዕና እንግዲህ ትልቅ በዓል ነው ብያቸዋለሁ አይደል? የሚከበረው ደግሞ ከሌሎቹ በዓላት ለየት ባለ ሁኔታ ነው። ጌታችንም ለየት ባለ ሁኔታ በዓሉ እንድናከብር ሰርቶ ስላሳየን፣ ስለዚህ ሆሳዕና ሲከበር በተለይ እንደ አክሱም ጽዮን ባሉ አብያተ ክርስቲያናት የሚጀመረው ራሱ ከአርብ ጀምሮ ነው። ከአርብ ጀምሮ ህፃናት፣ ወጣቶች የሆሳዕና የክብር ንጉስ የክብር ባለቤት ይግባ የሚለውን ዜማ እያዜሙ ያከብሩታል። በተለይ በተለይ እሁድ ደግሞ ሌሊት ነው የሚመጣ። ሌሊት ሲመጣ ከሌሊቱ ስነ ስርዓት ቀጥሎ ቅዳሴ ከመገባቱ በፊት አባቶቻችን ውስጡን እየዞሩ ቤተክርስቲያኑን ጌታችንን ያመሰግናሉ። የምስጋና ንጉስ እያሉ ጌታችንን በዳዊት ስም የሚመጣ የተባረከ ነው አይደል እያሉ የዳዊት ልጅ ክርስቶስን በእግዚአብሔር ስም የሚመጣ ይቅርታ፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ያመሰገኑትን ምስጋና እየዞሩ ያመሰግናሉ። ቅዳሴ ሲገባ ደግሞ ራሱን የቻለ ስርዓት አለ። ዲያቆኑ ከውጪ ይቆምና መኳንንት ደጆቻችሁን ክፈቱ ብሎ ይላል። ከዛ ቄሱ ከውስጥ ይሆንና ማን ነው ይሄ የክብር ባለቤት ብሎ የሚጠይቀው ብሎ ይጠይቃል።
ከዚያ ዲያቆኑ ከውጭ ይሆንና ደግሞ ይህ የክብር ባለቤት እግዚአብሔር ነው ብሎ ይናገራል። ከዛ ቄሱ ከውስጥ በኩል ይሆንና ይግባ ንጉሠ ስብሐት፣ የምስጋና ጌታ ይግባ ብሎ ሲል ቃጭል እየተመታ ኪል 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 እየተደረገ ወደ ቤተ መቅደስ ይገባል። ቅዳሴው ይቀደሳል። ስጋው ደሙ ይፈተታል። ከዛ የሚቆርቡት ይቆርባሉ አይደል? ከዛ ይወጣና ደግሞ እንደገና ቤተ መቅደሱ ሶስት ጊዜ ይዞራል። ወይም ደግሞ አንድ ጊዜም ቢዞሩ በአራቱ ማዕዘን እየቆሙ አራቱ ወንጌላውያን ስለ ሆሳዕና የጻፉትን እያነበቡ አባቶቻችን መዝሙር እየተዘመረ፣ እናንተ ሕፃናትም ትመጣላችሁ ለሆሳዕና አይደል? አዎ፣ እንደዛ እየተደረገ እየተዘመረ በዓሉ ይከበራል። ዘንባባ ይታደላል። በግንባራችሁ ታስራላችሁ፣ በእጃችሁ ታስራላችሁ አይደል? ዘንባባ የሰላም ምልክት ነው። ሰላማዊ ኢየሱስ ክርስቶስን እያመሰገንን ይህን የሰላም ምልክት የሰላም የደስታ ቀን እናከብራለን ማለት ነው። ገብቷችኋል? አባቶችም ከዚያና ከዚህ የሆኑ ዜማ እያዜሙ እያመሰገኑ እግዚአብሔርን በዓሉ እንድናከብር ያደርጉናል። በመጨረሻ ከእሁድ ቀጥሎ ሰኞ ሕማማት ስለሚገባ፣ ያው ከእሁድ ከሰዓት ጀምሮ ሕማማት ስለሆነ የሚታሰበው፣ ያኔ በሕማማት ውስጥ የማይደረጉ እንደ ክርስትና፣ እንደ ፍትሐት የሞተ ሰው የሚደረግለት ጸሎት ስለማይደረግ መጨረሻ በዓሉ ፍጻሜ ፍትሐት ተደርጎ ምህላ ተደርሶ በዓሉ ይጠናቀቃል። ስለዚህ ሕፃናት እንዴት ማክበር ነው ያለብን ብለሽ ለጠየቅሽው መጀመሪያ ቤተ ክርስቲያን መገኘት ነው። ስንገኝ እዛ ባለው ስርዓት መሰረት የሚዳመጠውን ማዳመጥ፣ የሚባለውን ማለት ወይም ደግሞ የሚባለውን መስማት፣ ሲዘመር አብሮ መዘመር እንጂ ቁጭ ብሎ ዘንባባ ብቻ መስራት አይደለም። እሱ ያስፈልጋል። ግን መጀመሪያ ዋናው ነገር ቃለ እግዚአብሔሩን መስማት ነው። እሱም መስማት ያስፈልጋችኋል ማለት ነው። ግልጽ ነው? ገብቷችኋል? እሺ፣ እንግዲህ ይበቃናል። የሰማነውን በልቦናችን ያሳድርብን። አሁን አንድ ነገር እናደርጋለን። እሺ፣ ጌታችን በአህያይቱ ላይ ተቀምጦ ቤተ መቅደሱን ምን ብሏል ብያችኋለሁ? አዎ፣ ያንን ለማስታወስ አሁን ያለችው የአዲስ ኪዳን ቤተ ክርስቲያን ናት። ክርስቶስ የሰራ። የምንበላው የጌታችንን ስጋውን ነው። የምንጠጣው የጌታችን ምኑን ነው? ደሙን ነው። ግን በዚያን ጊዜ የነበረችው የኦሪቷ ቤተ መቅደስ ናት። ስርዓቱን ለማስታወስ ግን ዛሬም ስለሚደረግ፣ መስዋዕቱ ቢለወጥም ስለሚደረግ ያንን በማስመልከት ቤተ ክርስቲያኑን እየዘመርን እንዞራለን። እሺ፣ እሺ፣ በሉ አሁን ተነሱ፣ ተነሱ፣ ብድግ በሉ፣ ብድግ፣ ብድግ።
እንተ አቡነ ዳዊት ቡርህና እምርት እንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ
እሺ ልጆች፣ አመት አመት ያድርሳችሁ። በዓሉን ደግሞ የሰላም የደስታ አድርጎ ደግሞ እንድናሳልፍ እንደረዳን ደግሞ ለብርሃነ ትንሳኤው በሰላም ያድርሰን። አሜን። ለትንሳኤው ለመድረስ ሕማማቱን በደንብ መጾም፣ መጸለይ፣ መስገድ ያስፈልጋል። እሺ፣ ስለሱ ደግሞ ሰሞኑን እንማራለን። ዛሬ ግን የሆሳዕናውን በዓል እንዲያክብረናል። ያው ሆሳዕና ላይ አህያ መኖር ነበረባት አይደል? አህያዋ እንግዲህ ዛሬ አልተገኘችም። ስለዚህ ወንድሞቻችን እግዚአብሔር ይስጣችሁ በሏቸው።
እግዚአብሔር ይስጣችሁ።
አዎ፣ እነሱ እንግዲህ መድኃኔዓለምን ይዘው በዓሉ እንዲዞረን አክብረናል። ደግሞ በማለዳ ሁል ጊዜ ቤተክርስቲያን እየተገኙ በዓሉን ማክበር ያስፈልጋል። እሺ፣ እሺ። እንግዲህ ሁል ጊዜ እንደምላችሁ እሺ፣ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ እሺ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ? ሀገራችሁ። እሺ፣ ነገ ቤተ ክርስቲያን የምትረከቡ እናንተ ናችሁና እንዲህ ያለውን ቃል እግዚአብሔር እየተማራችሁ በርቱ። እሺ፣ በዓሉን የሰላም የጤና ያድርግልን። እሺ፣ አሁን ወደ ቤተ ክርስቲያን ፊታችንን እንመልስና አባታችን ሆይ ብለን የዛሬውን በዓላችንን እንፈጽማለን። እሺ፣ እስከዛው ግን እቤታቸው ያሉትን ልጆች ደህና ሁኑ፣ መልካም በዓል በሏቸው። እስቲ ዞር ብላችሁ ወደዚህ።
ደህና ሁኑ፣ መልካም በዓል።
ከኔታ ጡም ታሪክና ምክር ተመልሰናል። ደስ ይል ነበር አይደለ? እኔ በጣም ደስ ብሎኝ ነበረ። ታሪኩን ላቀረቡልን ለኔታ ጡም እግዚአብሔር አምላክ ቃልዮትን ያሰማልን። የዛሬ መርሃ ግብራችን ይህንን ይመስል ነበረ። እኔ በጣም ወድጀዋለሁ። እናንተም እንደወደዳችሁ ተስፋ አደርጋለሁ። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።